በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አማን በአማን ተወልደት እመብርሃን፣ እውነት በእውነት የብርሃን እናቱ ተወለደች። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በራሱ ኃይልና ስልጣን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል አምላካችን የተነሳበትን የትንሣኤ ወራት በማሰብ ላይ እንገኛለን። ሰይጣንንም አሰረው፣ አዳምንም ነፃ አወጣው። ከእንግዲህ ወዲህ ደስታ፣ ሐሴት፣ ሰላም፣ ፍስሐ ሆነ ብለን ቅድስት ቤተ ክርስቲያናችን በምትነግረን፣ እሱም አምላካችን ይህንን በሰራልን ባደረገልን ለሁላችንም መድኃኒተ ሥጋ መድኃኒተ ነፍስ በሆነበት በስቅለቱ ሞት በትንሣኤው ደግሞ ለሁላችንም ትንሣኤ እንዳለብን ወይም እንዳለን የነገረን ያስተማረንን ታላቅ ይህንን የነጻነት ጊዜ ነው እያሰብን ያለ ነው። በነጻነት ልንኖር ክርስቶስ ነጻነት አወጣን ብሎ በገላትያ ምዕራፍ 5 ቁጥር 1 ላይ እንደተነገረ እንግዲህ ጸንተን እንድንቆም ዳግምም በባርነት ቀንበር እንዳንያዝም በዚያው ሐዋርያው ቅዱስ ጳውሎስ መክሮናል። የተከበራችሁ የተወደዳችሁ የልዑል እግዚአብሔር ቤተሰብ ምእመናን፣ ይህን መርሃ ግብር የምታደምጡ ሁሉ እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በቸርነቱና በምሕረቱ የሚያስተምረንን የሚመክረንን በዚህች ዕለትም ደግሞ በልባችን እንዲያሳድርልን ደጅ እየጠናን የምንከታተለውን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። በታላቅ ሁኔታ የምናስበውን የርርተ ሕሊና የርርተ ልቦና የአምላክ እናቱ አንዳችም ነውር የሌለባት ልመና ጸሎቷ ፊት የማያስመልስ አንገት የማያስቀልስ ዘወትር እንደ ዓይን ጥቅሻ በሚደርሰው ጸሎቷም ሁላችንንም በቃል ኪዳኗ እየጠበቀች ያለች የእሷ የመድኃኔዓለም እናቱ የልደቷን ሁኔታ ለማጠየቅ፣ ለማሳሰብ፣ ለመናገር፣ ለመመስከር ነው እንግዲህ የዛሬው መርሃ ግብራችን ሰፋ ባለመልኩ ወደ እናንተ ይዘን ተመልሰን የምናደርሳችሁ ያለ ነው። ምሕረትና ቸርነቱን ደግነትና ፍቅሩን አብዝቶ ይችን ቀን ለማየት ያበቃን አምላካችንን ከምንም ነገር በላይ ለሱ የሚገባው ከእኛም እርሱ አምላካችን በቸርነቱ ሲፈጥረንም የሚጠብቀው ምስጋና ነውና ባልጸና ባልተጋም አንደበት ቢሆን አምላካችን ሆይ ስምህ የከበረ የተመሰገነ ይሁን። ይችን ቀን ለማየት ስላበቃህን፣ በእድሜያችን ላይ እድሜ ስለሰጠህን፣ በቸርነትና በምሕረትህ ስለ እናትህ ብለህ ፍቅርህን ስላበዛህልን እንለዋለን እሱን የትንሣኤን ጌታ። ለዛሬም እንግዲህ እሷኑ እመብርሃንን አጋዥ አድርገን ስለ እሷው መወለድ አምላካችን የሚነግረንን እንዲህ እንከታተላለን። እንግዲህ በትዕግስት ሆናችሁ ይህንን ሰፋ ያለውን የእሷ ልደት የምንሰማውን መርሃ ግብራችን እንድንከታተል አሁንም መልእክቱን በአጽንኦት ወደ እናንተ እናደርሳለን። አምላክን የወለደች የእመቤታችን ቅድስት ድንግል ማርያምን የልደት መጽሐፍ ለመጻፍ ጌታችን ኢየሱስ ክርስቶስን አጋዥ በማድረግ እንጀምር። ልመናዋና ምልጃዋ ከእኛ ጋር ይሁን፣ አሜን ይላል ዜና ማርያም በግዕዝና በአማርኛ የተጻፈው መጽሐፍ። ከ12ቱ የእስራኤል ልጆች ነገድ የሆነ ከዳዊት ዘር ኢዮአቄም የሚባል አንድ ሰው ነበረ። እሱም ፈጽሞ ባለጸጋ ስለነበረ ለእግዚአብሔር መሥዋዕትን በሚያቀርብበት ጊዜ እጥፍ ድርብ ያደርግ ነበር። ከእስራኤል ልጆች እንደሱ የሚያደርግ የለም። ስዕለት ሲሰጥም ይህች መሥዋዕት ስለ ሁሉም የእስራኤል ልጆች ትሁን፣ እግዚአብሔር ኃጢአታቸውን ሁሉ ይቅር ይል ዘንድ ይላል። የአይሁድ በዓል በሆነ ጊዜ ሁሉም የእስራኤል ልጆች መሥዋዕታቸውን አቀረቡ። ከእስራኤል ልጆች ሮቤል የሚባል ሰው መጥቶ ኢዮአቄምን በእኛ ፊት መሥዋዕት ማቅረብ አይገባህም፣ በእስራኤል ዘንድ ዘር የለህምና አለው። ኢዮአቄምም ወይም እኛ በተለምዶ ኢያቄም የምንለው ማለት ነው እንግዲህ ይህን ነገር ሰምቶ ፈጽሞ አዘነ። እነሆ ሁሉም የእስራኤል ልጆች ዘርና ልጅ አላቸው፣ እኔ ግን የለኝም እያለ ማሰብ ጀመረ። ከዚህ በኋላ ዘርና ልጆች ስላሏቸው ጻድቃንና ደጋጎች አሰበ። የመጀመሪያው አብርሃም አባታችንን አሰበው። ካረጀም በኋላ እግዚአብሔር ልጅን እንደሰጠው ስሙንም ይስሐቅ ብሎ እንደጠራው ተረዳና አዘነ። ነገር ግን ሮቤል ስለተናገረውና ስላዘነበት ለሚስቱ አልተናገረም። ኢዮአቄም ከክፉ ነገር ራቀ። ወደ ገዳም ሄዶ እግዚአብሔርን ለመጠየቅ 40 ቀንና 40 ሌሊት ጾመ። በሐሳቡም እግዚአብሔር ስዕለቴን እስከሚሰማ ድረስ ምግብ አልበላም፣ ጸሎቴ መብልና መጠጥ ትሆነኝ አለ። ባለቤቱም ቅድስት ሐና ናት። እንግዲህ ልጅን ይሰጣት ዘንድና ስድብን ከሷ ላይ ያስወግድ ዘንድ ወደ እግዚአብሔር አንጋጣ ትለምን፣ ታዝን፣ ታለቅስ ጀመር። ትልቁ ዋናው በዓላቸው በደረሰ ጊዜ ከጎረቤቶቿ አንዲት ሴት መጥታ እስከ መቼ ድረስ ታዝኛለሽ? በዚህ ሐዘንስ ራስሽን ትበድያለሽ? አሁን በዓል ደረሰ። ስለዚህ ፈጽመሽ ልታዝኚ አይገባም። ነገር ግን ይህን መምህሬ የሰጠኝን ልብስ ያዢ፣ ልበሺ። ይህ ልብስ የነገስታት ልብስ ስለሆነ ይህንን ትለብሺ ዘንድ ላንቺ ይገባልና አለቻት።
ሐናም ከኔ ዘወር በይ፣ ልጅ ስለሌለኝና ስለ ሐዘኔ ብዛት እኔ አልለብስምና ይህን ልብስ የሰጠሽ ወዳጅሽ ቢሆንስ እንጃ፣ እኔንም ከአንቺ ኃጢአት ልትጨምሪኝ ትወጃለሽን? አለቻት። ሴትየዋም መለሰች ሐናን በእስራኤል ልጆች ዘንድ ልጅንም ሆነ ዘርንም እንዳታገኚ እግዚአብሔር ማኅፀንሽን ዘግቷልና ጥሩ ነገር አደረገ አለቻት። ሐና ይህን ነገር ሰምታ ፈጽማ አዘነች። ከዚያ ፈጥና ተነስታ ልብሷን አውልቃ ታጠበች፣ ጥሩ የክት ልብሶችን ለበሰች። ከቀኑ 9 ሰዓት በሆነ ጊዜ ጸሎት ለማድረስ ወደ ቤተ መቅደስ ሄደች። ስትሄድም በመንገድ ረጅም ዛፍን አየች። በውስጧም ወፎች ከልጆቻቸው ጋር ሆነው ተመለከተች። ሐናም አቤቱ ባርካቸው፣ ፈጽመህ አብዛቸው፣ ጸሎቴን ስማ፣ ስዕለቴን ተቀበል፣ ሳራን በእርጅናዋ ወቅት እንደባረካት ልጅንም እንደሰጣት እኔንም ባርከኝ አለች። ከዚህ በኋላ ዓይኖቿን ወደ ሰማይ አነሳች። ወዮልኝ በማን እመሰላለሁ? እንግዲህ እንደ ወፍ እመሰላለሁ፣ ነገር ግን ወፎችም ልጆች አሏቸው። ወዮልኝ በማን እመሰላለሁ? እንግዲህ እንደ እንስሳና እንደ አራዊት እመሰላለሁ፣ ነገር ግን እንስሳና አራዊት ልጆች አሏቸው። ወዮልኝ በማን እመሰላለሁ? እንግዲህ እንደ ምድር እመሰላለሁ፣ ነገር ግን ምድር ፍሬ አላት ትሰጣለች እያለች ምርር ብላ ታለቅስ ጀመር። እንደዚህም ምርር ብላ ስታለቅስ ወደ ሰማይ አንጋጣ ነበር። ወዲያውኑ መልአክ ከሰማይ ወርዶ በፊቷ ቆመ። አሁን እግዚአብሔር ጸሎትሽን ሰማ፣ ልመናሽን ተቀበለ፣ አንቺም ትጸንሻለሽ አላት። ሐናም ጌታዬና አምላኬ፣ ጌታዬና አምላኬ ልጅን ከሰጠኝ ለእግዚአብሔር እሰጠዋለሁ፣ ዘመኑን በሙሉ በእግዚአብሔር ቤተ መቅደስ እንዲያገለግል አደርገዋለሁ አለች። ከዚህ በኋላ መልአክ እነሆ ኢዮአቄም ባለቤትሽ ከገዳም የፍየል ጠቦት ይዞ ይመጣልና ተቀብለሽ ተመገቢ አላት። የእግዚአብሔር መልአክም ወደ ኢዮአቄም ሄደ። እነሆ እግዚአብሔር ጸሎትህን ሰማ፣ ልመናህን ተቀበለ፣ ባለቤትህ ሐናም ጸነሰች አለው። ይህን ነገር ኢዮአቄም ሰምቶ ከመጠን በላይ ደስ አለው፣ እግዚአብሔር አምላክንም አመሰገነ። ከዚህ በኋላ ኢዮአቄም በግ ጠባቂዎችን ጠርቶ ለጌታዬና ለአምላኬ የቁርባን መሥዋዕት የሚሆኑ ሁለት በጎችን አምጡልኝ አላቸው። ለእግዚአብሔር ቤተ መቅደስ መሥዋዕት 12 ከብቶችን እንስሳዎችን አምጡልኝ፣ ለምሳ ግብዣ 8 በጎችን አምጡልኝ አላቸው። እንዳዘዛቸው አደረጉ። ኢዮአቄምም በግ ጠባቂዎችን እረኞችን ወደ እርሷ መጣ። ሐናም ተነስታ ከቤቷ በር ቆመች። ባለቤቷ ወደ እርሷ ሲመጣ ባየችው ጊዜ ወደ እርሱ ሄዳ አንገቱን አቀፈችው። እግዚአብሔር ይቅር እንዳለኝ ታላቅ በረከትንም እንዳደለኝ አላወክምን? ከዚህ በኋላ ልጅ የሌላት መካን አልሆንም አለችው። በዚህ ዕለት ኢዮአቄም ወደ ቤቱ ገብቶ ተቀመጠ። በሚቀጥለው ቀን ኢዮአቄም ተነስቶ መሥዋዕቱን አዘጋጀ። በልቡም እንዲህ እያለ አሰበ። እግዚአብሔር መሥዋዕቴን ከተቀበለ እነሆ በቤተ መቅደስ አክሊል ውስጥ ፊቴን አያለሁ። በቤተ መቅደስ ውስጥ በመሥዋዕቱ ላይ የሚቀመጥ አክሊል አለና ከእስራኤል ልጆች አንዱ ለእግዚአብሔር የመሥዋዕት ቁርባን በሚያቀርብበት ጊዜ ከተቀበለው መሥዋዕቱን ላቀረበ ፊቱ እንደ መስተዋት በአክሊል ውስጥ ይታያል። መሥዋዕቱ ተቀባይነት ካላገኘ ግን ፊቱ በዚህ አክሊል ውስጥ አይታይም። ኢዮአቄም መሥዋዕቱን ባቀረበ ጊዜ በዚህ አክሊል ውስጥ መልኩን አየ። ኢዮአቄም እነሆ እግዚአብሔር ይቅር እንዳለኝ፣ ጸሎቴን እንደሰማኝ፣ ልመናዬን እንደተቀበለ፣ ልጅንም እንደሰጠኝ አወቅኩ አለ። ከዚህ በኋላ ኢዮአቄም እግዚአብሔር አምላክን እያመሰገነ ከእግዚአብሔር ቤተ መቅደስ በታላቅ ደስታ ወደ ቤቱ ተመልሶ ሄደ። ሐና 9 ወር በሆናት ጊዜ ሴት ልጅ ወለደች። ሐና አዋላጇን ምንድን ነው የወለድኩት አለቻት። ሴት ልጅ ወለድሽ አለቻት። ሐናም ዛሬ ነፍሴ እግዚአብሔርን ታመሰግናታለች አለች። ስሟንም ማርያም አለቻት። ሐና 40 ቀን በሆናት ጊዜ ገላዋን ታጠበች፣ ልብሷን ለብሳም ልጇን አጠበቻት። ይህች ሕፃን 6 ወር በሆናት ጊዜ በእግሯ መሄዷን ለመሞከር መቆም አስጀመረቻት። ሕፃኗም 7 እርምጃ ተራምዳ ከእናቷ ጭን ተቀመጠች። ሐና ከእግዚአብሔር ቤተ መቅደስ እስከምትወስዳት ድረስ ይህች ሕፃን በመሬት ላይ ትመላለስ ዘንድ ያላደረጋት እግዚአብሔር ሕያው ነው አለች። ከዚህ በኋላ 1 ዓመት ሲሞላት ትንሽ ቤት ሰርታ ከውስጡ አስቀመጠቻት። በዚህ ጊዜ ኢዮአቄም ታላቅ ግብዣ አደረገ። ከእስራኤል ልጆች ካህናትን፣ ረበናትን፣ ሹማምንቶችንና አለቆችን ጠርቶ ሁሉንም ጋበዛቸው። ኢዮአቄም ይህችን ብላቴና ወደ ካህናቱ አመጣትና ሁሉም እግዚአብሔር አምላካችን ይህችን ብላቴና ይባርክ፣ ኃይልን ጽናትንና ታላቅ ስምን ለዘላለም ይስጣት እያሉ አመሰገኗት። አሜን አለ ሕዝቡም። ከዚህ በኋላ ወደ ካህናት አለቆችና ወደ ሕዝብ አለቆች ወሰዷት። ሁሉም በየስማቸው የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ በሰማይ ያለ የአባቶቻችን አምላክ እግዚአብሔር በእሷ ላይ የሚያድር ታላቅ በረከት ይህችን ብላቴና ይባርካት እያሉ አመሰገኗት።
ከዚህ በኋላ እናቷ ይዛ ለእርሷ ወደ ተዘጋጀችላት ማደሪያ ያስገባቻት። ሐናም እግዚአብሔርን በቅዱሳን ምስጋና አመሰግነዋለሁ፣ እነሆ በእኔ ላይ ወይም ከእኔ ላይ ስድብንና ጉስቁልናን አስወግዷልና እንደ እስራኤል ልጆችም ልጅ ሰጥቶኛልና ፈጽሜ አመሰግነዋለሁ አለች። ግብዣውን በፈጸሙ ጊዜ የእስራኤልን አምላክ እያመሰገኑ በፍጹም ደስታ ወደ ቤታቸው ገቡ ይላል። ከብዙ በጥቂቱ ካየነው ዜና ማርያም ከተባለው መጽሐፍ ያገኘ ነው። ይህንኑ የሚመለከት ደግሞ እስኪ ምናልባት ብዙዎቻችሁ በእጃችን ባለው መዝገበ ጸሎት ላይ ስለ እመቤታችን ስለ ቅድስት ድንግል ማርያም ነገረ ማርያም በሚለው ውስጥ ማለት ነው ዝርዝር ታሪኩ ተገልጾም ቢገኝ ላነበብነው ለምናውቀው እንደ ማስታወሻ፣ አዲስ ለሆነብን ደግሞ እንደ መነሻ እንዲሆነን በተለያየ መልኩ እንግዲህ ይሄ ጉዳይ ከዚህ በፊትም የሰማነውም ቢሆን እስኪ ጊዜው ነውና ወቅቱ ነውና ሰፋ ወዳለው ደግሞ ቀድሞ ከነበሩት ከአያቶቿ ከቅድመ አያቶቿ ተነስተን ስለ እመቤታችን ስለ ቅድስት ድንግል ማርያም ልደት የሚያነሳውን ከሌላ ምንጭ ጠቅሰን ደግሞ መለስ ብለን ለማየት እንሞክር። በየዓመቱ ግንቦት 1 ቀን በኦርቶዶክሳዊት ተዋሕዶ ምዕመናን ዘንድ የእመቤታችን የቅድስት ድንግል ማርያም ልደት በዓል በታላቅ መንፈሳዊ ስሜት ይከበራል። ነገር ከስሩ ውሃ ከጥሩ እንዲሉ በቅድሚያ ለእመቤታችን ጥንት መገኛ ስለነበሩት አያቶቿ ታሪክ እንጽፋለን። የእመቤታችን አያቶች ቴክታ፣ ጴጥሪቃ ይባላሉ። ይህ ቀራቸው የማይባሉ ባለጸጎች ነበሩ። ብዕላቸው ወይም ሀብታቸው የወርቅ፣ የብር፣ የፈረስ፣ የበቅሎ ነው። ከዕለታት አንድ ቀን ጴጥሪቃ ወደ ቤተ መዛግብቱ ገብቶ የሀብቱን ብዛት ከተመለከተ በኋላ እህቴ ሆይ የወርቃችን የብራችን ብዛት ስፍር ቁጥር የለውም፣ ግን ምን ያደርጋል ሀብታችን የሚወርስ ልጅ የለን በማለት ተጨዋወቱ። ቴክታም አቤቱ ጌታዬ አምላከ እስራኤል የሚያደርገውን የሚያውቅ የለም። ትላንትና ማታ በህልሜ ነጭ ጥጃ ከማዕፀኔ ስትወጣ ያችም ነጭ ጥጃ ጥጃ ስትወልድ በዚህ አይነት እስከ 7 ትውልድ ሲዋለዱ ሰባተኛይቱ ጨረቃን ስትወልድ ጨረቃ ደግሞ ፀሐይን ስትወልድ አየሁ አለችው። ጴጥሪቃም ራእዩስ ደግ ነው የሚተረጉምልን የለም እንጂ አላት። ከዚህ በኋላ በማግስቱ ደጋጉን ከእግዚአብሔር የተገኘውን ህልም ከሚተረጉም ህልም ፈቺ ዘንድ ደርሶ ራእዩን ነገረው። የእግዚአብሔር ሰውም ትርጓሜውን ገለጸለት። እግዚአብሔር በምሕረቱ ጎብኝቷችኋል፣ 7 አንስት ጥጆች 7 ሴቶች ልጆች እንደምትወልዱ ያመለክታል። ከቤታችሁ ሰባተኛይቱ ጨረቃ መውለዷ ከሰው የበለጠች ከመላእክት የከበረች ደግ ልጅ ትወልዳላችሁ። የፀሐይ ነገር ግን አልተገለጸልኝም አለው። ጴጥሪቃም ትርጓሜውን ለቴክታ ነገራት። እሷም አምላከ እስራኤል የሚሰራውን ማን ያውቃል ብላ ዝም አለች። ከ9 ወር በኋላ ልጅ ወለዱ። ስሟንም ሄሜን ወይም ሄኤሜን ብለው አወጡላት። ሄኤሜን ማለትም ረከብኩ ስእለቴ ረከብኩ ተምኔቴ፣ ልመናዬን ምኞቴን አገኘሁ ማለት ነው። ሄኤሜንም ደርዲን ወለደች። ደርዲ ማለትም ከአባቶች ወገን የተወለደች ማለት ነው። ደርዲ ቶናን ወለደች። ቶና ማለት ራእይ አይተን የወለድናት ማለት ነው። ቶናም ሲካርን ወለደች። ሲካር ማለትም ከዘመዶቻችን ወገን የተወለደች ማለት ነው። ሲካርም ሴትናን ወለደች። ሴትና ማለትም ሙያዋ ያማረ ምግባሯ የሰመረ ቆንጆ ማለት ነው። ሴትናም ሄርሜላን ወለደች። ሄርሜላ ማለትም ከክቡር ባለጸጎች ወገን የተወለደች ማለት ነው። ሄርሜላም ሐናን ወለደች። ሐና ማለትም በሃይማኖት በምግባር የጸናች በንጽህና በቅድስና የተሸለመች ቡርክት ክብርት ወልዕልት ደግ ፍጥረት ማለት ነው። ቅድስት ሐናም ለአቅመ ሔዋን ስትደርስ ከቤተ ዳዊት ለተወለደ ቅዱስ ኢያቄም ወይም ቅድም ኢዮአቄም ያልነው ማለት ነው ለሚባል ደግ ሰው አጋቧት። እነዚህም ቅዱሳን በንጽህናና በቅድስና በአንድነት ሲኖሩ ልጅ አልነበራቸውም። ቅዱስ ኢያቄምና ቅድስት ሐና አንድ ቀን ወደ ቤተ እግዚአብሔር ሄደው ሲጸልዩ ሲያዝኑ አሉ። ቅዱስ ኢያቄም እንዲህ በማለት ለእግዚአብሔር ልመናውን አቀረበ። አቤቱ ጌታዬ የአባቶቼ የእስራኤል አምላክ እኔ ባሪያህ እለምንሃለሁ፣ አትጣለኝ፣ አትናቀኝ፣ ጸሎቴን ስማኝ፣ ፈቃዴን ፈጽምልኝ፣ ለዓይኔ ማረፊያ ለልቤ ተስፋ የሚሆን የተባረከ ወንድ ልጅ ስጠኝ በማለት ሲለምኑ አለ። ቅድስት ሐናም እንዲሁ አቤቱ ጌታዬ የአባቶቼ የእስራኤል አምላክ እኔ ባሪያህ እለምንሃለሁ፣ ለዓይኔ ማረፊያ ለልቤ ተስፋ የምትሆነኝ የተባረከች ሴት ልጅ የማኅፀኔን ፍሬ ስጠኝ በማለት ስትለምን ዋለች። ይህንንም ጸሎት አድርሳ ዞር ስትል ርግብ ከልጆቿ ጋር ስትጫወት አይታ አቤቱ ጌታዬ ለዚች ርግብ ግዕዛን ለሌላት እንስሳ ልጅ የሰጠህ አምላክ ምን ነው ለኔ ነሳኸኝ በማለት ምርር ብላ አለቀሰች። ከዚህ በኋላ ሁለቱም ሲያዝኑ ሲጸልዩ ውለው ወደ ሊቀ ካህናቱ ዘካርያስ ዘንድ ደርሰው ብፅዓታቸውን ወይም ስዕለታቸውን አስታወቁ።
አቤቱ ጌታችን ሆይ፣ ወንድ ልጅ ብንወልድ ተምሮ ቤተ እግዚአብሔር አገልግሎ እንዲኖር እንሰጣለን። ሴት ልጅም ብንወልድ ውሃ ቀድታ መሶበ ወርቅ ሰፍታ መጋረጃ ፈትላ ካህናትን አገልግላ እንድትኖር እንሰጣለን አሉት። ሊቀ ካህናቱም እግዚአብሔር ጸሎታችሁን ይስማላችሁ፣ ስዕለታችሁን ይቀበልላችሁ፣ የልባችሁን ሐሳብ ይፈጽምላችሁ ብሎ አሳረገላቸው። በዕለቱ ሌሊቱን ደግ ራእይ አይተው አደሩ። ቅዱስ ኢያቄም ያየው ራእይ ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሱ ላይ ሲቀመጥ አየ። ትርጓሜውም ወፍ የተባለ ጌታችን ኢየሱስ ክርስቶስ ሲሆን ነጭነቱ ንጹሐ ባህሪነቱን ነው የሚያሳየው። ከላይኛው ሰማይ ነጭ ወፍ ወርዶ ሲቀመጥ አየሁ ማለቱ የኢያቄምን ባህሪ ባህሪ እንዳደረገው እወቅ ሲል ነው። ሰባቱ ሰማያት የጌታችን ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናው፣ መንግስቱ ናቸው። ቅድስት ሐናም እንዲሁ በራእይ ነጭ ርግብ መጥታ በራሷ ላይ ተቀምጣ ከራሷ ወርዳ በጆሮዋ ገብታ በማኅፀኗ ስተኛ ተመልክታለች። ትርጓሜውም ርግብ የተባለች እመቤታችን ንጽሕት ቅድስት ድንግል ማርያም ናት። ነጭነቷ ንጽሕናዋ፣ ቅድስናዋ፣ ድንግልናዋ ነው። ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ወርዳ በጆሮዬ ገብታ በማኅፀኔ ስተኛ አየሁ ማለቷ ብስራተ ገብርኤልን በጆሮዋ ሰምታ እመቤታችን እግዝእትነ ማርያም ጌታችንን የመጽነሷ ሁኔታ የሚነገርበት ነው። ይህንኑም ራእይ ያዩት ሐምሌ 30 ቀን ነው። እነሱም እንዲህ ያለ ራእይ ካየን ብለው ዕለቱን በግብር አልተገናኙም። ፈቃደ እግዚአብሔር ቢሆን አዳምና ሔዋንን ብዙ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርንም ምሏት ብሎ ያበሰረ አምላክ ለእኛስ መንገር ምን አግዶት በማለት ቃሉን ተስፋ አድርገው ለደጅ ጥናት አልጋ ምንጣፍ ለይተው እስከ 7 ቀን ድረስ ለየብቻቸው ሰንብተዋል። ነሐሴ በገባ በሰባተኛው ቀን፣ ነሐሴ 7 ማለት ነው፣ በብስራተ መልአክ በፈቃደ እግዚአብሔር እመቤታችን ተጸነሰች። እመቤታችን ተአምር መስራት የጀመረችው ገና በማኅፀን እያለች ነው። ሳሚናስ የሚባል የቅድስት ሐና የአጎት ልጅ ነበረ። ሞተ። ቅድስት ሐናም ትወደው ነበርና የአልጋውን ሸንኮር ይዛ እየዞረች ስታለቅስ ጥላዋ ቢያርፍበት ተነስቶ ስብሐት ለኪ እሙ ለፀሐይ ጽድቅ፣ ማርያም ሆይ ለአብ ሙሽራው ለወልድ ወላዲቱ ለመንፈስ ቅዱስ ጽርሐ ቤቱ ተፈሥሒ ደስ ይበልሽ ብሎ ሰገደላት። አይሁድም ከዚያው ነበሩና ምን ነው ሳሚናስ ሆይ ምን አየህ? ምን ትላለህ? አሉት። ከዚህ ሴት ከቅድስት ሐና ማለት ነው የምትወለደው ልጅ ሰማይና ምድርን የፈጠረ አምላክን ትወልዳለች እያሉ መላእክት ሁሉ ሲያመሰግኗት ሰማኋቸው። እኔንም ያነሳችኝ የፈወሰችኝ ያዳነችኝ እርሷ ናት አላቸው። በልተወው ሰማንህ በማለት አፌዙበት። እመቤታችን በተጸነሰች በ9 ወር የግንቦት መባቻ ዕለት ተወለደች። እመቤታችንም በተወለደችበት ዕለት ፍስሐ ደስታ ተደረገ። ስሟንም ማርያም ብለው አወጡላት። የእመቤታችን የስሟ ትርጓሜ እጅግ እጅግ በጣም ሰፊም ቢሆን እንደ አንድ ሁለቱን ለማየት የእያንዳንዱ ፊደል ማርያም የሚለው ማ ማለት ማህደረ መለኮት፣ የመለኮት ማደሪያ፣ ር ርግቤ ይቤላ፣ ሰለሞን ርግቤ አንዲት ናት መደምደሚያ እያለ ይናገርላታልና በመኃልየ መኃልይ። ያ ማለት ያንቃዕዱ ኀቤኪ ኩሉ ፍጥረት፣ ፍጥረት ሁሉ ወደ አንቺ ለምኝልን አሳስቢልን እያሉ ይማጸኑሻል። ም ምሳል ወምስጋድ ወምስተስራይ ኃጢአት፣ ኃጢአትን የምታስተሰርይ ለእሷ የሚገባትን ደግሞ ስግደትም እያቀረቡ ይማጸኗታል ማለት ነው። በተጨማሪ በዚህ ዓለም ከሚመገቡት ምግብ ሁሉ ለአፍ የሚጥም ለልብ የሚመጥን ማር ነው። በገነት ደግሞ ለጻድቃን ለቅዱሳን የተዘጋጀ ደግሞ ያም የሚባል ምግብ አላቸው። ከዚህ ሁሉ የበለጥሽ የከበርሽ ነሽ ሲሉ ሁለቱን ገጣጥመው ማርያም የሚሉትን ቃላት አገናኝተው ማርያም ብለው ስም አወጡላት። ደግሞ ማርያም ማለት ተላኪተ እግዚአብሔር ወሰብእ ማለት ነው። ይህስ እንዴት ነው ቢሉ መለኮት ከትስብእት፣ ትስብእት ከመለኮት ተዋህዶ በእመቤታችን ማኅፀን አድሮ ነበርና ስለዚህ ተላኪተ እግዚአብሔር ወሰብእ ተባለች። በሌላ በኩል የሰውን ልመና ወደ እግዚአብሔር፣ የእግዚአብሔርን ይቅርታ ወደ ሰው እያመላለሰች በጣዕመ ፍቅሯ ከልጇ አስታርቃ ከገሃነመ እሳት አውጥታ መንግሥተ ሰማያት የምታገባን ስለሆነች ተላኪተ እግዚአብሔር ወሰብእ ተብላለች። ደግሞም ማርያም ማለት ጸጋ ወሀብት ፍጽምት ወልዕልት ማለት ነው። እጅግ በጣም ትርጓሜ ያለው ከዚህ በፊት ስለ እመቤታችን ስም ትርጓሜ በዚሁ በማኅደረ ተዋሕዶ ስላየን ያኔ ያየነውን ወደኋላ መለስ ብለን እንደ እግዚአብሔር ፈቃድ መከታተል ነው። እንደ እግዚአብሔር ፈቃድ እንግዲህ በተለይ ከዚህ ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም የልደቷ በዓል መታሰብ ጋራ ለምንድን ነው ውጪ በዓሉ የሚከበረው ብለን ብናስብ፣ ማለትም ከቤት ውጭ ወጥተን ነው በአብዛኛው የእመቤታችን የቅድስት ድንግል ማርያምን የልደት በዓል የምናከብረው። ስለ አከባበሩ አጭር ማስታወሻ እንስጣችሁ። በቤተ ክርስቲያናችን ትውፊት መሰረት ሐናና ኢያቄም ከአይሁድ ለማምለጥ በስደት ወደ አድባረ ሊባኖስ ማለትም ወደ ሊባኖስ ተራራ ተሰደው የተወለደችው በሊባኖስ ተራራ ዛፍ ስር ነበር። በወቅቱ ከቤት የወጡት ለሽሽት ነበርና ስንቅ ስላልያዙ ምግባቸው ንፍሮና ጥራጥሬ ነበር። ይህን ትውፊት በመያዝ በዓሉ ከቤት ውጪ ንፍሮ እየተበላ ይከበራል። የግንቦት ልደታ በዓል ከሃይማኖታዊ ይዘቱ በተጨማሪ ባህላዊ ገጽታም አለው። በዋግ ኽምራ አካባቢ በአንድ መንደር የሚኖሩ ከ10 እስከ 15 አባወራ ቤተሰቦች አማካይ በሆነ ቦታ ይሰበሰባሉ። ወንዶች በግ፣ ፍየል፣ ዶሮ እንዳስፈላጊነቱ በሬም ያቀርባሉ። ሴቶችም ለወጥ የሚሆን ቅመማ ቅመም ያቀርባሉ። ተሰናድቶ እንዳበቃ በካህን፣ ካህን ከሌለ ደግሞ በሀገር ሽማግሌ ይባረካል። ምግቡ ከመበላቱ በፊት ሶስት ወንዶች ሁለቱ እንደ ጥማድ በሬ፣ ሶስተኛው እንደ አራሽ ገበሬ ይሆኑና ይቆማሉ። በዚህን ጊዜ በገበሬ የተመሰለው ሰው ጅራፍ ይይዝና ሁለቱን ሰዎች ፊት ለፊት እንደ በሬዎች እየነዳ ተውጣ ተውረድ እያለ ልክ እንደ በሬ ጠምዶ እንደሚያርስ በማስመሰል ለበዓሉ ከተዘጋጀው ንፍሮ እየቆነጠረ ዘር እንደሚዘራ መሬቱ ላይ ይበትናል። ይህም አንድም ክረምት እየመጣ ነውና ለዘርና ለእርሻ እንዘጋጅ ማለት ሲሆን፣ በሌላ በኩል እመቤታችን መጪውን አዝመራ ባርኪልን የሚል ትርጓሜ ያለው ህብረ ብዕር። ይህ አከባበር እንግዲህ በሶሪያ ቤተ ክርስቲያን ያሉትን ከእርሻ ጋር የተያያዙ ሶስት በዓላተ እግዝእትነ ማርያም ጋር ትይዩ ናቸው። ድንግል ማርያም ሰብሉን የምትባርክበት በዓል Feast of Virgin Mary for the Blessing of Crops፣ ድንግል ማርያም ዘሩን የምትባርክበት በዓል Feast of Virgin Mary of the Sowing፣ ድንግል ማርያም አዝመራውን የምትባርክበት በዓል Feast of Virgin Mary for the Blessing of Vineyards። እነዚህን በዓላት ለማክበራቸው እንደ መነሻ የሚጠቅሱት ስለ ቅዱስ ዮሐንስ ወንጌላዊ የተጻፈ የመወድስ መጽሐፋቸው ነው። ምናልባት እንግዲህ እንግሊዝኛው እንዳለ ያቀረብነው በዚህ መልኩም የሚማሩ ልጆቻችን ቢኖሩ እንኳ በዚህ በዚህ መልኩ ትምህርቱም ይሰጣል፣ በሶሪያ ቤተክርስቲያን በዚህ መልኩ በዓሉ ይከበራል የሚለውን እንደው እንደ መነሻ እንዲሆነን ለማድረግ ያህል ነው። የግንቦት ልደታ በዓልና ባዕድ አምልኮ። በበጎ ነገሮች ሰበብ ክፉ ዓላማውን ማስፈጸም የሚፈልገው ዲያብሎስ በማር መሃል መርዝን ከሚጨምርባቸው መንፈሳውያት በዓላት አንዱ የግንቦት ልደታ የእመቤታችን በዓል ነው። በትምህርተ ሃይማኖት ግንዛቤው ዝቅተኛ የሆነውና የግንቦት ልደታን በዓል ምንነትና ትውፊት የማያውቀው የሕዝበ ክርስቲያኑ ክፍል በጎ ሥራ የሚሰራ እየመሰለው አንዳንዶች ሆን ብለው በድፍረት በዓሉን ለባዕድ አምልኮ ይጠቀሙበታል። በዚህም ምክንያት ብዙ ሰው የግንቦት ልደታን በዓል ከባዕድ አምልኮ በዓል ዕለት ለይቶ ለማየት ይቸገራል። አለቃ ኪዳነ ወልድ ክፍሌ የግንቦት ወርን ምንነት ለማስረዳት የዛር፣ የቡዳ፣ የደቦል አንበሳ ወር ይባላል፣ ይኸውም በመባቻው ዕለት በሚሰራው ስራ ይታወቃል ብለው ደምዳሚ የሆነ ገለጻ ሰጥተዋል። ይሁንና በግንቦት መባቻ ወይም በግንቦት 1 እንደማለት ነው፣ በደጅ በዓልን የሚያከብር ሁሉ ባዕድ አምላኪ ነው ብሎ መደምደም ስህተት ላይ ይጥላል። በዚህ መንፈሳዊ በዓል ስም ግን ለአድባር፣ ለውጋር፣ ቆሌውን ለመለማመን ነው እያሉ ንፍሮ የሚበትኑ፣ ቡና የሚረጩ፣ ቅቤ የሚቀቡ፣ የከብት ደም የሚያፈሱ ሰዎች በእርግጥም ጣዖት አምላኪያን ናቸው። በዛፍ ስር እየወደቁ እየተነሱ ዛፉ ቅጠሉ ብዙ እንደሆነ ገንዘባችን ይበዛልናል፣ ፍሬው ብዙ እንደሆነ ልጆቻችን ብዙ ይሆኑልናል፣ ምሱን እንስጠው እያሉ የሚያመልኩ ብዙዎች ናቸው። መጽሐፍ ቅዱስ በወደዳችኋት የአድባር ዛፍ ታፍራላችሁ፣ ስለመረጣችኋት አትክልት እፍረት ይይዛችኋል። እናንተ በአድባር ዛፎች መካከል ሁሉ በፍትወት የምትቃጠሉ የሐሰት ዘር አይደላችሁምን? ብሎ ይገስጻቸዋል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 29፣ ምዕራፍ 57 ቁጥር 5። እንግዲህ ከባዕድ አምልኮ ነፃ አድርገን ይህንን በዓል ሁላችንም ውጭ ወጥተን ብናከብረው ችግር የለውም። ግን እመብርሃን እናቴ ንጽሕተ ንጹሐን ቅድስተ ቅዱሳን ተወለድሽልኝ ዳግማዊቷ ሔዋን ብለን እናታችን እመብርሃንን ከምንም ነገር በላይ የአምላክ እናት ለሁላችንም የተሰጠች የመስቀል ላይ አደራ እናታችን ያገኘንበት በዓል ስለሆነ በዚህ መልኩ ይህንን በዓል እናከብራለን። እንደውም ቀጣዮቹ አምስት ነጥቦች የድንግል ማርያም ልደት ለምን መከበር ይገባዋል የሚለውን የበለጠ ስለሚገልጹልን በዚያ ልባችን አሳርፈን መርሃ ግብራችን እንጨርሳለን።
አንደኛ፣ የድንግል ማርያም ልደት ለምን መከበር ይገባዋል ለሚለው ስለ መጥምቁ ዮሐንስ ልደት በመልአኩ በቅዱስ ገብርኤል አንደበት በመወለዱ ብዙዎች ደስ ይላቸዋል ተብሎ ተነግሯል በሉቃስ ወንጌል ምዕራፍ 1 ቁጥር 14። ምክንያቱም ቅዱስ ዮሐንስ የጌታ መንገድ ጠራጊ፣ የአዋጅ ነጋሪ በመሆኑ ነው። የቅዱስ ዮሐንስ መወለድ ለብዙዎች ደስታ ምክንያት ከሆነ የድንግል ማርያም ልደት ምንኛ የሚያስደስት ነው። ቅዱስ ዮሐንስ ሳይወለድ አምላክ ሰው ሆኖ ዓለምን ከማዳን ምንም የሚያግደው ነገር የለም። ድንግል ማርያም ሳትወለድ ግን አምላክ ሰው አይሆንም ነበር። ስለዚህ ስለ እርሷ ልደት ብዙዎች ሊደሰቱ ይገባል። የእርሷ ልደት አንድ ቀን ቢዘገይ የሰው ልጅ ድህነትም የዛኑ ያህል ይዘገይ ነበር። ከጌታ ልደት ቀጥሎ የምንደሰትበት ትልቁ ቀን የእርሷ ልደት ቀን ነው። ሁለተኛ፣ የቀርጤሱ ቅዱስ እንድርያስ ስለ ከበረ ልደቷ እንዲህ ብሏል። ይህ በዓል በሐዲስና በብሉይ ኪዳን መካከል መገናኛ ሆነ። ምሳሌዎች በእውነታ አሮጌውም በሐዲስ ቃል ኪዳን ተገቡ። ፍጥረት ሁሉ በደስታ ይዘምራል፣ የዚህን ቀን ደስታም ይካፈላል። ይህ ቀን ዓለምን የፈጠረ አምላክ ቤተ መቅደሱን የሰራበት ዕለት ነው። ይህ ዕለት ትልቅ ሕንፃ የታነጸበትና ፍጡርና ፈጣሪ ወይም ደግሞ ፍጡር የፈጣሪ ማደሪያ ለመሆን የተዘጋጀበት ዕለት ነው ብሏል። ሶስተኛ፣ እመቤታችን ለፀሐዩ መምጣት የተዘረጋች ሰማይ በቅድመ አያቶቿ በነቴክታና ጴጥሪቃ ሕልም እንደታየችው በሌሊት የምታበራ ጨረቃ ወይም ሶሊያና የብሉይ ኪዳን ማብቂያ የአዲስ ኪዳን መጀመሪያ ናትና ልደቷ ለሰው ልጅ ሁሉ ደስታ ነው። አራተኛ፣ ነቢያት በብዙ ኅብረ አምሳል የተናገሩላት መሰረቶቿ የተቀደሱ ተራሮች ናቸው። እግዚአብሔር ከያዕቆብ ድንኳኖች ይልቅ የጽዮንን ደጆች ይወዳቸዋል። ከእሴይ ስር በትር ትወጣለች፣ አበባም ከግንዱ ይወጣል። ሙሽራዬ ሆይ ከሊባኖስ ነይ ብለው የተናገሩላት ቅድስት ድንግል ማርያም ልደቷ የትንቢታቸው ፍጻሜ ነውና ታላቅ ደስታቸው ነው። መዝሙር 86 ቁጥር 1፣ ኢሳይያስ 11 ቁጥር 1። አምስተኛ፣ በዓለም ላይ የብዙ ታዋቂ ሰዎች ልደት ከሞቱ በኋላም ጭምር በታላቅ ድምቀት ይከበራል። ታዋቂም ያልሆኑ ሰዎች ልደት እንዲሁ ይታሰባል። ለሰው ልጅ መዳን ምክንያት የሆነች የአምላክ እናት የተወለደችበት ቀንማ ምንኛ ሊከበር ይገባው ይሆን ይሉናል አባቶቻችን ይህን ትምህርት ሲያስተምሩን። እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ ስለ እመቤታችን ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ልደት በዚህ መልኩ አንዳንድ መሰረታዊ አንኳር የሆኑ ሀሳቦችን ለማየት ወደናል። እንደ ባህር የሰፋውን እኛም ተናግረን ዘርዝረን ልንዘልቀው ልንናገረውም የማንችለውን የእመቤታችን የቅድስት ድንግል ማርያምን ክብር በተመለከተ መቼም ከብዙ በጥቂቱ ከሙሉ በከፊሉ ከዚህ በፊት በተለያዩ መርሃ ግብሮች ያየንም ቢሆን ለዛሬው ግን የልደቷን በዓል መታሰቢያ ላደረግነው ለዚህ መርሃ ግብራችን ማጠቃለያ የሆነን ዘንድ ቀጣዩን ሀሳብ ለማየት እንወዳለን። የሰው ልጆች ኃጢአት በዝቶ እንደ ሰዶምና ገሞራ በእሳት ትኩሳት ተለብልቦ ከመጥፋት የዳነው በምድር ላይ የቀረች አንዲት ዘር በመገኘቷ ነው። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ እንደ ገሞራም በመሰልነ ነበር ተብሎ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 እንደተነገረ የሰው ዘር ፈጣሪ አምላኩን እጅግ በማሳዘኑ ምክንያት እግዚአብሔር አምላክ የፈጠረውን ሰው ከሰማይ በሚወርድ እሳት ሊያጠፋው ወስኗል። ይህንንም ውሳኔ ያስፈጸሙ ወይም ደግሞ ያስፈጸሙ ቅዱሳን መላእክት ነበሩ። ታላቁ ነቢይ ኢሳይያስ እንደነገረን በምድር ላይ የቀረልን ንጹሕ ዘር የአዳምና የሔዋን ኃጢአት ያላረፈባት እመቤታችን ንጽሕት ቅድስት ድንግል ማርያም ናት። በእመቤታችን ልጅ በጌታችን በኢየሱስ ክርስቶስ የአዳም ዘር በመላው የሲኦል እስራት የዲያብሎስ ባርነት ቀረለት። ከዚህ ባርነትና እስራት ለመፈታት ምክንያት የሆነችው እመቤታችን ንጽሕት ቅድስት ድንግል ማርያም ናት። ፈጣሪ አምላካችን ይህችን ንጹሕ ዘር ከማኅፀነ ሐና መርጦ ከትውልደ አንስት አልቆ ስለፈጠራት የቤተ ክርስቲያን ልጆች ልንወዳትና ልናከብራት ይገባል። ልጇን ጌታችን ብለን ከጠራነው እሷን እመቤታችን ማለት አግባብ ነው። ቅድስት ኤልሳቤጥ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው፣ የጌታዬ እናቱ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል በማለት ተናግራለች። ሉቃስ ምዕራፍ 1 ቁጥር 42። እውነት ነው። አስቀድሞ የምስራች መልእክተኛ በሆነው በቅዱስ ገብርኤል ቃል በኋላም በቅድስት ኤልሳቤጥ ቃል እመቤታችን ከሴቶች መካከል የተባረከች መሆኗ ተገልጿል። ጥበብ በዚህ አለ። የሚያስተውል ይህንን ንባብ ይረዳ፣ ትርጓሜውንም ፈጽሞ ይወቅ። እመቤታችን ከሰው ዘር በሙሉ እንዲሁም ከመላእክት ይልቅ ትበልጣለች። ለእሷ የተሰጣት ጸጋ እንኳን ከሰዎች ከመላእክትም የላቀ ነው። እግዚአብሔር እንደወደደ ሠራ፣ እንደ ፈቃዱም አደረገ። ማንም የአምላክን ሥራ ሊቃወም አይችልም።
ማስተዋሉ ካለ ቅድስት ኤልሳቤጥ እመቤታችንን ያመሰገነችው ከእመቤታችን ጋር ሰላምታ ከተለዋወጡ በኋላ ነበር። እንዲህም አለች፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አዎን ልጇን ጌታችን እሷን እመቤታችን እንላለን። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በትምህርቷ ኢየሱስ ክርስቶስን የባህሪ አምላክ አድርጋ አስተካክላ ከአብና ከመንፈስ ቅዱስ ጋር በአንድነት ይሰገድለታል በማለት ታምናለች። የጌታችን እናት ቅድስት ንጽሕት ድንግል ማርያም ከፍጡራን በላይ ከፈጣሪ በታች በማለት ድንግል ማርያምን ታከብራለች። ይህም ትምህርት እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ አይደለም። በቅድሚያ ከአብሳሬ ትስብእት ከቅዱስ ገብርኤል፣ ሁለተኛም ከቅድስት ኤልሳቤጥ የተገኘ ትምህርት በመሆኑ ይህንኑ ጠንቅቃና አውቃ ታምናለች፣ ታሳምናለች። ተምራ ለሌላው ታስተምራለች። ጥርጥርና ብዙ ኃጢአት በበዛበት በአሁኑ የፍጻሜ ዘመን እንኳ እመቤታችን በመገለጽ በብዙ ቦታዎች ታምራት ታደርጋለች። ሕሙማንን ትፈውሳለች። በየገዳማቱም ሳር ለብሰው ጤዛ ልሰው ድንጋይ ተንተርሰው ድምፀ አራዊትን ጸባ አጋንንትን ታግሰው የሚኖሩ ባህታውያንን እየተገለጸች በማጽናናት በምግባርና በትሩፋት እንዲጸኑ የምታበረታታቸው የአምላክ እናት ንጽሕት ቅድስት ድንግል ማርያም ናት። በሉቃስ ወንጌል ምዕራፍ 1 ቁጥር 41 እንደተጻፈው ቅድስት ኤልሳቤጥ እመቤታችንን ወይም ደግሞ ለእመቤታችን ሰላምታ በመስጠቷ ከሰላምታው በኋላ መንፈስ ቅዱስን ተመልታለች። አሁንም እመቤታችን የሚወዱ ምእመናን በስዕሏ ፊት በመጸለይ ስዕሏን በመሳለም ከጸባ አጋንንት ከስጋዊ ጠላት ይሰወራሉ። በስዕሏም አድራ የምታነጋግራቸው ሞልተዋል። በመዝሙረ ዳዊት መዝሙር 67 በቅንፍ 68 ቁጥር 31 ላይ እንደተገለጸው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ምክንያቱም ለኢትዮጵያውያን ተስፋ ከእግዚአብሔር ሌላ የላቸውምና ጠላት ሲበዛባቸው ወደ አምላካቸው ይጮኻሉ፣ እግዚአብሔርም ይፈርድላቸዋል። ምክንያቱም እጆቻቸውን ወደ አምላካቸው ዘርግተዋልና ዓይኖቻቸውም ወደ ፈጣሪያቸው ይመለከታልና። በዚህም ታላቅ በረከትና ጸጋ እንደሚገኝ ጥርጥር የለውም። ከዚህ በተጨማሪ በቅዱሳት መጻሕፍት እንደተገለጸው ኢትዮጵያ የቅዱሳን መፍለቂያ ደሴት፣ ሀገረ እግዚአብሔር፣ ሕዝቡም የእግዚአብሔር ሕዝብ እንደመሆኑ መጠን እግዚአብሔር አምላክ የሚወደውን ይህንን ሕዝብ በአስራትነት ምድሪቱን ደግሞ በርስትነት ለእናቱ ሰጥቷታል። ስለዚህ ከሌሎች ሕዝቦች ይልቅ ኢትዮጵያውያን እመቤታችንን ሲወዷት ሲያፈቅሯት ይኖራሉ። እግዚአብሔር አምላክ ስለ እናቱ ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን አንዳችም ነውር ስለሌለባት ስለ ድንግል ማርያም ብሎ ከመከራ ሥጋ ከመከራ ነፍስ ይጠብቀን። ዕድሜ ለንስሐ ዘመን ለፍስሐ ይስጠን። አሜን። እንግዲህ ማኅደረ ተዋሕዶ እንደ እርሱ እንደ አምላካችን ፈቃድ ለዛሬ ልደቷን በተመለከተ ይኸው አጠር ባለመልኩም ቢሆን አንዳንድ ሀሳቦችን እንጋራ ዘንድ ቤተክርስቲያናችን የምታስተምረን ምንጭ ጠቅሰን ወደ እናንተ ለማምጣት ወደናል። የዛሬውን መልእክቶች ያገኘነው ዜና ማርያም ከተባለው መጽሐፍ ከሐመር መጽሔት እንደዚሁ ግንቦት 2004 ከወጣው ከመለከት መጽሔት ግንቦት 1985 ዓ.ም. ከወጡት ነው እንግዲህ አውጣተን አምላካችን በቸርነቱ የሚያስተምረንን የተከታተልነው። ስንክሳሩንም ደግሞ በዚሁ መልኩ ይህንኑ አብራርቶ ይገልጽልናል። ከብዙ በጥቂቱ አጠር ባለ መልኩም ቢሆን ስለ ልደቷ ይህንኑ ያነሳልናል። እጅግ በጣም በርካታ ሊባልበት የሚገባም ቢሆን መቼም ለእኛ በዚህ መርሃ ግብር ለምንሳተፈው ይሄን ያህል እንኳን ስለ እመቤታችን ነገር ካወቅን ገና ወደፊትም ከዚህ በፊትም እንዳየነው በስፋት ስለ እሷ ንጽሕና፣ ቅድስና፣ አምላክ ስለሰጣት ክብር ሁሉ የምንነጋገርባቸው ጉዳዮች ስላሉ አሁንም ጣዕሟን፣ ፍቅሯን፣ በረከቷን እንድታበዛልን የምንማጸናት እናቱ አሁንም በልባችን በሕይወታችን በኑሯችን ሁሉ እንዳትጠፋብን የእናት ልመና ፊት የማያስመልሰው አንገት የማያስቀልሰው እንደ ዓይን ጥቅሻ የሚደርሰው ሁልጊዜም ከእኛ ጋር የሆነው ቃል ኪዳኗ እኛንም ከማናቀው እርሱ ከሚያውቀው ልጇ ወዳጇ ከሚያውቀው ሰይጣን ከሸመቀው ከተለያየ ፈተና እየጠበቀን ነውና አማላጅቱን መማጸናችን በእርግጥም በእውነትም ዋጋ የምናገኝበት እንደሆነ አውቀን አሁንም ልመናሽ ጸሎትሽ ይደረግልን፣ የአደራ እናታችን አደራሽን እያልናት ለእኛ ብቻ አይደለም ለሕዝባችን ለሀገራችን ሁሉ እንማጸናታለን። ከዳዊት አምላክ ዘርን ባያስቀርልን ኖሮ አዳም በሲኦል በቀረ በውርደት አንገቱን ሰብሮ።
ዝምታ በወረሰን በወደቅን ማቅ ለብሰን ቸርነቱ በዝቶ ግን እመቤታችንን ሰጠን። ቸርነቱ በዝቶ ግን እመቤታችንን ሰጠን። የምስራች ተወለደች እሰይ እሰይ፣ የምስራች ተወለደች እሰይ እሰይ፣ የአምላክ እናት የአምላክ እናት የመድኃኔዓለም የመድኃኔዓለም ተወለደች ድንግል ማርያም። የአምላክ እናት የአምላክ እናት የመድኃኔዓለም የመድኃኔዓለም ተወለደች ድንግል ማርያም። የምስራች ተወለደች እሰይ እሰይ፣ የምስራች ተወለደች እሰይ እሰይ፣ የአምላክ እናት የአምላክ እናት የመድኃኔዓለም የመድኃኔዓለም ተወለደች ድንግል ማርያም። የአምላክ እናት የአምላክ እናት የመድኃኔዓለም የመድኃኔዓለም ተወለደች አዛኝት ማርያም። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። በባርነት ሳለን ፍስሐ ኮነ ኃጢአት በዓለም ነግሳ ፍስሐ ኮነ በድንግል መወለድ ፍስሐ ኮነ ቀረልን አበሳ ፍስሐ ኮነ እግዚአብሔር መረጠሽ ፍስሐ ኮነ ልትሆኚ እናቱ ፍስሐ ኮነ ይኸው ተፈጸመ ፍስሐ ኮነ የዳዊት ትንቢቱ ፍስሐ ኮነ። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። ዮም ፍስሐ ኮነ ፍስሐ ኮነ በእንተ ልደታ ለማርያም። እንግዲህ ከዚህም ከዚያም በረከቱን ለመሳተፍ ያህል ነው። እናንተ ሙሉን ዝማሬ ጉግል እያደረጋችሁ ማዳመጥ ይቻላል። የመጀመሪያውን ከዳዊት አብራክ ዘር የሚለውን የወንድማችን የሊቀ መዘምራን ይልማ ነው። ከዛም ደግሞ የምስራች የሚለውም እንደዚሁ የቸብቸቦ መዝሙር ነው። ይህም ዮም ፍስሐ ኮነ ብላችሁ ብትፈልጉት ታገኙታላችሁ። እግዚአብሔር አምላካችን የሰማነውን በልባችን ያሳድር። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ርርተ ሕሊና፣ ርርተ ልቦና፣ አፍጣኒተ ረድኤት፣ አቁራሪተ መዓት፣ ምዕራገ ጸሎት፣ አማላጅቱ እመብርሃን ለሁላችንም ትድረስልን። ሀገራችን ኢትዮጵያን በዓይነ ምሕረቱ ይመለከትልን ዘንድ አስራት አድርጎ የሰጣትን ሀገሯን ታስብልን። እኛንም ደግሞ ለደገኛዋ ክብር አምላካችን ስለ እሷ ብሎ እንዲያበቃን ቀሪው ዘመናችን እንዲባርክልን ፈቃዱ ይሁንልን። በትንሣኤው ብርሃን ያመላልሰን። አሜን። ይቆየን። የቀጠሮ ሰዎች ይበለን። በቀጣዩ ከስርዓተ ቤተክርስቲያን ጋር በተያያዘ ወደ እናንተ ስናደርሳችሁ የነበረውን ክፍል 4ን ይዘን እንመለሳለን። አሁንም አምላካችን በይቅርታውና በቸርነቱ ከሁላችን ጋር ይሁንልን። አሜን። ይቆየን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው መንፈሳዊ የዩቱብ አገልግሎታችን ነው። ለሚያደምጡ ሁሉ እንግዲህ የእግዚአብሔር ቃል ለሁሉ ይዳረስ ዘንድ እናንተም በእናንተ በኩል ማድረግ የሚገባችሁን ከማድረግ ወደኋላ እንዳትሉ ከወዲሁ በአጽንኦት መልእክታችን እናስተላልፋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።